እየተከተላችሁት ነው? ያስከተለው ሰው አለ እንዴ? የምትነግሪኝ ነገር አለ?
እባክህ እጄን እያመመኝ ነው። ቢያንስ አላላልኝ። በዛ ላይ በጣም ርቦኛል። ቆይ አንተ እናት የለህም?
ዝም በይ። ከዚህ በኋላ በድጋሚ እናቴን ስም እንዳትጠሪ።
እናትን በጣም ትወዳታለህ አይደል? ለዛ ነው በእናት ስላልኩ የተናደድከው።
ዝም በይ አልኩሽ አይደል እንዴ? ካልሆነ ግን በእኔ እጅ ትጠፊያለሽ። ለምንም ነገር አልጨነቅም። ለምን ይጨነቃሉ? እናንተ ምን ስለሆናችሁ ነው ያላችሁ? ሰው ባስፈለገኝ ሰዓት፣ ሰው እንደ እህል ሲርበኝ የት ነበራችሁ? አሁንም በዙሪያ ያሉት ሰዎች ገንዘብ ስላለኝ ሁሉንም ሰው መግዛት እንደምችል ስለሚያውቁ ነው። ታዲያ በችግርሽ ጊዜ ላልነበረ ሰው ማዘን ያስፈልጋል? እኔ ግን አይመስለኝም። ስለዚህ አንቺም እማዝንልሽ እንዳይመስልሽ። ሰምኛለሽ? አንቺንም እዚህ ድረስ ያመጣሁሽ የተሻለ ጥቅም ስለምታስገኝልኝ ብቻ ነው።
እባክህ ተው እንደዚህ አታድርግ። እባክህ ልለምን፣ ተው እንደዚህ አታድርግ እባክህ።
አሁን ልሄድ ነው። ምን ይዤልሽ እንድመጣ ትፈልጊያለሽ?
እጄን በጣም እያመመኝ ነው። እባክህ ፍታኝ። እውነቴን ነው፣ አላስቸግርም።
አሁን ልሄድ ነው። ስመለስ የሚበላ ነገር ይዤልሽ እመጣለሁ። እንዴት ነው? ነቅቷል እንዴ?
አይ አለቃ፣ አልነቃም።
የተባለውንስ ወረቀት ይዟል?
ወረቀቱን ይዞታል፣ ግን የቀጠርንበት ቦታ ላይ የእኛ ልጆች ልከናቸው ነበር እና በጣም ብልጥ ለመሆን እንደሞከረና በተደጋጋሚ ከኤፍራታ ጋር ሲታይ ከነበረው ልጅ ጋር ጓደኞችን ይዞ እኛን ሲጠብቅ እንደነበር አሳውቀውኛል።
አረ እንደዛ አደረገ። በጣም ጥሩ። ይህን ማድረጉ የሚያስከፍለውን አሳዩ።
እናንተ እነማን ናችሁ? ምንድን ነው ከኔ የፈለጉት?
ማን እንደሆንኩ ያወቅህ አልመሰለኝም። ከእኔ ጋር እንዳትሳፈጥ ደጋግሜ ነግሬ ነበር።
አይሆንም፣ አይሆንም። እሺ ጨረቃ የት ናት? እባክህ እሷን መልስልኝ እባክህ።
ስልክ ላይ ዛሬ አብሯት ከሚያድረው ወንድ ጋር የቀረጽኳት ቪዲዮ ልኬልሃለሁ። ፈታ በልበት።
አንተ ማታ ነው ነግሬሃለሁ። እሷን እንዳትነካት። እፉዬን ልቀቃት። ከፈለግን እንደፈለጋችሁ ማድረግ ትችላላችሁ።
አይ አንተ፣ እኔ የሚያስደስተኝ እኮ አንተ ስትሰቃይ ማየት ብቻ ነው። የሚያስደስተኝ ነገር ደግሞ ገና እየጀመረ ነው። አሁንም ገና ብዙ የምታጣቸው ነገሮች ይኖራሉ።
ቆይ አንተ ማነህ? ምንድን ነው ከኔ የምትፈልገው? ለምን ፊት ለፊት አትጋፈጥም?
ይህንን አልቃሻ ከዚህ መኪና ውስጥ አስወርዱልኝ።
አይ እፉዬን ሳልይዝ ከዚህ አልወጣም። ድርጅቱን ሰጠው አይደል? ታዲያ እፉዬ ማትለቅልኝ ከሆነ ለምንድን ነው የምሰጥህ?
ኔት፣ ይህ ልጅ ምን ሆኗል? ምን ሆኗል?
በፈጣሪ ምንድን ነው ያደረግኩት? ያፌት በጣም ይቅርታ። በእውነት አንተ ትሆናለህ በጭራሽ ብዬ አልጠበኩም ነበር። ይቅርታ አድርግልኝ።
ምን ሆናል እንዴ ጓደኛዬ? ከሰው ተጣልተሃል ወይስ ሌላ የሆንከው ነገር አለ?
ኧረ ከማንም ጋር አልተጣላሁም። አዋራ የነበረበት አካባቢ ስለነበር።
አይ ጓደኛዬ፣ ገና ትናንት እንደተወለደ ልጅ ነው የምታስበኝ? ና እስቲ ቁጭ በል። ቆይ ማን እንደሆነ እንኳን ማረጋገጥ ሳትችል እንዲህ በቦክስ ተጣማኝ ድረስ እንድትሆን ያደረገ ማን ነው? ምን ተፈጥሮ ነው?
አንዳንዴ ለማንም ልትነግረው የማትችለው ችግሮች ያጋጥመዋል። እኔም አሁን እንደዚህ አይነት ችግር ውስጥ ነው ያለሁት። ውጥንቅጡ የወጣ ህይወት ውስጥ።
ምናልባት እኮ ግን ለእኔ ብትነግረኝ ልረዳህ እችላለሁ። ደግሞ እስከ አንድ ብርቱ ለመድኃኒቱ አይደል የሚባለው? ለአንተ የከበደ ለእኔ ቀላልም ሊሆን ይችላል።
ልታግዘኝ ስለፈለግክና ብቻዬን ልትተወኝ ስላልወደድክ በጣም አመሰግናለሁ። በእውነት አንተ በጣም መልካም ሰው ነህ። የአንተን ውለታ እኔ ከፍዬ አልጨርሰውም። ፈጣሪ ያክብርልኝ።
ኧረ ኔት ምን እያደረግክ ነው? በተደጋጋሚ እንደዚህ ስትል እኮ እንደ ጓደኛ ሳይሆን እንደ ሩቅ ሰው የምታየኝ እየመሰለኝ እየደበረኝ ነው።
አንዳንዴ ከጎናችን ያለውን ሰው የምናጣው ስለማይመስለን የሚጸጽተንን ነገር እናደርጋለን። ግን እሱ የሚገባን ድጋሚ እንደማናገኘው ስናቅ ትልቅ ጸጸት ውስጥ እንገባለን።
ስለመተጣጣት ነው የምታወራው? የማይሆን ነገር ለማድረግ አላሰብክም አይደል? ኔት ቆይ ከቤዝ ጋር ሰላም ናችሁ? የተፈጠረ ችግር አለ እንዴ? ኔት እባክህ ዝም ባትበል፣ እያስጨነከኝ የሆነ ነገር በል።
ቤዝ ብታይ ልጃችንን ስትንከባከብ ነው የምትውለው። ስትሄድ ተጠንቅቃ፣ ስተኛ ተጠንቅቃ፣ ገና ካሁኑ በጣም በጉጉት ነው የምትጠብቀው። ሲወለድ ራሱ አላሳየችውም ብለህ መከለክለን ይመስለኛል።
ኧረ በቅርቡ ወላጆች ልትሆኑ ነዋ።
አዎ በቅርቡ አባት ሆናለሁ። ምናልባት የእሱ መምጣት ብዙ ነገር ሊቀይር ይችላል። እኔ በህይወቴ ፈገግ ብዬ ባላቅም ምናልባት ለልጄ ስል ፈገግ ል ይሆናል። ለማንኛውም አሁን እኔ ልሂድ፣ አንተንም ከመንገድ አላስተጓጉል።
ከአንተ ከጓደኛዬ በላይ የሚበልጥ ምን አይነት ስራ ይኖራል? ባይሆን ሁሉንም ነገር ነግረኸኝ ከዚህ በላይ ብረዳ ደስ ይለኝ ነበር።
አይ በቃ እስካሁን ይበቃል። በቃ እኔ ልሂድ።
ቀስ በቀስ መኖር እንድጠላ ነው ማደርግ።
ገንዬ እስኪ አሁን በግልጽ ንገሪኝ፣ ናቱ ድርጅቱን ምን ሊያደርገው ይችላል ብለሽ ነው? እኔ አንቺን ብሆን እጠይቅ ነበር ያልሽኝ። ቆይ እኔም አላውቀው አንቺ የሰማሽው ነገር አለ እንዴ?
አዎ፣ ናታን ከሆነ ሰው ጋር በስልክ ሲያወራ ሰምቼዋለሁ። ያንቺን ድርጅት አስይዞ የሆነ ነገር ለመቀበል ሲደራደር ሰምቼዋለሁ።
አይ እውነት አይደለም፣ የኔ ናቱ እንደዛ አያደርግም።
ቤዝዬ አትሸወጂ። ያን የማርገዝሽን የሰማ ጊዜ አባት እንጂ ባል አልሆንሽም ብሎሽ ነበር። እና በምን ያህል ቅጽበት ነው ተመልሶ መጥቶ አፋጥኖ እንድታገቢው ያደረገሽ?
ቆይ በአስቸኳይ እፈልግሻለሁ ብለኸኝ እዚህ ካስቀመጥከኝ በኋላ አንተ ወደዚህ ወደዛ ትንጎራደዳለህ እንዴ?
ከምን እንደምጀምር እኮ ግራ ገብቶኝ ነው።
ማውራት የፈለግከውን ባቅ ኖሮ ከዚህ ጀምር ብዬ እነግርህ ነበር፣ ግን እኔ ምን ለማውራት እንደፈለግክ አላውቅም።
በፍጥነት እንድንጋባ እፈልጋለሁ።
ምንድን ነው ያልከው?
እንድንጋባ ነው የምትፈልጊው?
አዎ፣ አንተን ባሌ ማድረግ ነው የምፈልገው።
ስለዚህ በፍጥነት እንጋባ።
ግን ለምን በዚህ ፍጥነት ልታገባኝ የተስማማው ነው ወይንስ አፈቀርኩሽ ስትርቂ ናፈቅሽኝ እንቅልፍ አልወስዳለኝ ልትለኝ ነው? እኔን ካገባ በኋላ በምላሹ ምንድን ነው የምትፈልገው?
ልክ ነሽ። ከአንቺ ብዙ የምፈልጋቸው ነገሮች አሉ። እንደምታውቂው ቤታችንና ውስጥ ያለው ንብረት እንዳለ ተወርሷል። ስለዚህ አንቺን አግብቼ ድርጅታችሁን እያስተዳደርኩ ይህን ያደረጉትን ሰዎች መበቀል እፈልጋለሁ።
በተሳሳተ መንገድ ተረድተሽ ነው እንጂ ይሄንን ቢያደርግ ምን ሊደርስበት እንደሚችል ያውቀዋል።
እንግዲህ እንደ እናትነቴ ምክሬ ሰጥቼሻለሁ።
እንዴት አደራችሁ?
እንዴት አደርሽ?
አለሁ። ቤዝ፣ ፀሐይ እኮ ጠንከር ብላለች። ለአንቺም ለልጁም ጥሩ አይደለም።
አይ ፀሐይ እኮ ጥሩ ነው። በተለይ የጠዋት ፀሐይ እኮ ለሰው ልጅ አስፈላጊ ነው። ምን ጉዳት አለ ብለሽ ነው? ለመሆኑ የት ሄደሽ ነው?
አንዳንድ የማስጨርሳቸው ጉዳዮች ነበሩብኝ። ማለቴ በፊት ለሱቄ ዕቃ የሚያመጡልኝ ነጋዴዎች ጋር ሄጄ በሽያጭ መልክ እንዲቀጥሩኝ ነገርኳቸው።
እንዴ ምን ሆነሻል? እንዴት ወርጄ የሰው ሱቅ ሻጭ ልሁን ትያለሽ?
አንዳንድ የመጣብንን ነገር በጸጋ መቀበል አለብን። ለ3 ወራት ሙሉ ህልም እንደሆነ ስጸልይና ባለማመን ውስጥ ቆይቻለሁ። ግን ደግሞ ወንድሜ ሁሉንም ነገር መቀበል እንዳለብንና ዝቅ ስንል ከፍ ማለት እንደምንችል፣ ሁሉንም ነገር ደግሞ ተጋግዘን ማለፍ እንደምንችል ነገረኝ። ያው ለማመን ትንሽ ቢከብደኝም በመጨረሻም ተቀብዬዋለሁ።
እኔ ግን ቢቀርባችሁ ባይ ነኝ። ሰው እንዴት ወደ ታች ያስባል? ደግሞ አሁንስ ምን ቸገራችሁ? ይልቁንስ ከጎዳና ስላዳንኳችሁ ተመስገን ብላችሁ ብትኖሩ ነው የሚሻለው።
ቤዝ፣ ይህንን ቃል በጣም እየደጋገምሽ ነው። ልክ ነሽ። ዝቅ ያለ ህይወት ስላለመድን ልንቸገር እንችላለን። ግን ደግሞ አንቺ ባትኖሪም ጎዳና እንወጣም ነበረ። ሙሉ አካል አለን፣ ሰርተን መኖር እንችላለን። ሌላው ደግሞ እኔ ነኝ አይደል ጥገኛ የሆንኩብሽ። ትንሽ ቀን ታገሽኝ፣ ትንሽ የቤት ተከራይቼ እወጣልሻለሁ።
እንዴ ፂ ምን እያልሽ ነው? አሁን ይሄ የሚያበሳጭ ነገር ሆኖ ነው እንዴ የተናገርሽው?
በቃ ለማንኛውም እኔ ደክሞኛል፣ ልግባ።
ገንዬ እስኪ ፍረጂ። አሁን ይሄ የሚያበሳጭ ነገር ነው?
እኔ እንጃ። እኔ የሆነ ሀሳብ ውስጥ ነበርኩኝ፣ አልሰማኋችሁም።
ከሆነ ጊዜ በኋላ አብረን ካወራን ራሱ በጣም ቆይተናል። አስቢ እስኪ ሆዴ እንደዚህ ገብቶ እያየች እንኳን ምን ያምርሻል፣ ምን ያስፈልግሻል ብላኝ እንኳን አታውቅም። ልጁ ሊወለድ ትንሽ ወር ነው የቀረው። ምን ያስፈልገዋል እንኳን ብላ አልጠየቀችኝም። እሷም እኮ አክስት እንደመሆኗ መጠን እኮ ኃላፊነት አለባት አይደል ገኒ?
ቤዝዬ እንዳትሸወጂ፣ እህትና ወንድም እንደ ድሮ አይደሉም። እኔ ብዙ ነገር እያየሁባቸው ነው። በልጅሽ ተጠቅሞ ባዶ እጅሽ እንዳያስቀሩሽ ንቂ።
አልችልም እፉዬ፣ አልችልም። ከዚህ በላይ መታገል አልችልም። ደክሞኛል። አንቺን ለማዳን ምንም ነገር ማድረግ እችል ነበር፣ ግን ደግሞ አንቺን ለማዳን ብዬ ቤዛን መጉዳት አልችልም። የኔ ጨረቃ፣ ምንም ባደርግ አንቺን አይመልሱልኝም። አጣብቂኝ ውስጥ ገብቻለሁ። ምን እንዳደረኳቸው እንኳን አላውቅም። ሰዎቹ ከኔ ምን እንደሚፈልጉ አላውቅም። ገና ይሄ ጅማሬው እንደሆነና ከዚህ በላይ እንደምሰቃይ ነገሩ። ምን ማድረግ እንዳለብኝ፣ ምን ከኔ እንደሚፈልጉ እንኳን አላውቅም። ኤፉዬ፣ ይሄ ለአንቺ ይገባሻል? ለእኔስ ይገባኛል? አትደሰቱ ተብለን የተፈጠርን በቃ ሁሌ ለሀዘን ለለቅሶ ነው የተፈጠርነው።
ያስቀመጥኩትን ወረቀት እንደወሰድክብኝ ገብቶኛል። እሺ፣ ስለዚህ ትልቅ ጦርነት ከመከፈቱ በፊት ብትመልስልኝ ይሻላል።
አንቺ ጦርነት የመግጠም አቅሙ አለሽ፣ እኔ ግን ምንም አይነት አቅም የለኝም።
እንዴ እኔ እያወራሁ አቁመኝ ትተኝ ትሄዳለህ እንዴ?
እንዴ እናቱ ምን ሆነ ነው? ወድቀህ ነው ወይስ ከሰው ጋር ተጣልተህ ነው?
እያናገርኩህ እኮ ነው ትተኝ የምትሄደው። ምኑ ሰላም የሆነ ልጅ ነው ከምን የተሰልቦ ሄደ። ይኸውላችሁ አሁን ፋይል የምታስመልሱልኝ ይሻላችኋል። አንቺ ቤዛ ደግሞ መጣላት ከሌለበት ሰው ጋር እንደተጋጨ ብታሳውቂ ይሻልሻል። እሺ ለነገሩ እኔ ከአንቺ ጋር ምን አጨቃጨቀኝ?
ከውካዋ።
ገንዬ እባክሽን ወረቀቱን ስጪኝ፣ ወይም ደግሞ ቀዳጁና ለእሷ መልሽላት። መቼም የተቀዳደደው ደግሞ ተቀባይነት አይኖረውም።
ትንሽ ታገሽ። ለናታንም ቢሆን ምንም ነገር ትንፍሽ እንዳትይ። ካልሆነ ግን የነገርኩሽን ነገር ለማወቅ እንቸገራለን።
እሺ ናታን፣ ይኸውልህ በአሁኑ የመጨረሻ ማስጠንቀቂያ ነው። አሁኑን ወረቀቴን ተመልስልኛለህ።
ኧረ በፈጠረሽ እኔ ስለምትይው ወረቀት ምንም አውቀው ጉዳይ የለም። ብቻዬን መሆን እፈልጋለሁ። አሁን ውጪ።
ቆይ ለምን ብቻህን መሆን ፈለግ? ስለ ኤፍራታ ልታስብ? የኔ ምስኪን፣ ይሄኔ ምን እያደረገች ይሆን?
እስቲ ንገሪ፣ ኤፍራታ ያለችበትን ታውቂያለሽ አይደል? ከዚህ ሁሉ ጀርባ ያንቺ እጅ ያለበት አይደል? አዎ፣ ለዛ ነው ያ ሰውዬ የበላሁትን የጠጣሁትን ሁሉ የሚያውቀው።
አዎ፣ ስለምን ሰውዬ ነው የምታወራው? እኔ ስለ ሰውዬ የጠየቅኩ የኤፍራታ ፍቅር እንዳልወጣልህ ስለማውቅ ነው።
ተናገሪ። ኤፍራታ የት እንዳለች ታውቂያለሽ አይደል? እሷ ላይ ላደረጋችሁት እያንዳንዱ ነገር ዋጋችሁን እሰጣችሁ።
እኔ ስለምትለው ነገር ምንም አላውቅም። እባክህ እያሳመምከኝ ነው፣ ልቀቀኝ! እንዴ እያሳመምከኝ ነው። ኧረ እባካችሁ ድረሱልኝ፣ እየገደለኝ ነው፣ እየሞትኩ ነው፣ ድረሱልኝ! ወይኔ ጉዴ ሞትኩኝ! ኧረ ድረሱልኝ!
እባካችሁ ልቀቁኝ። እንደዚህ አታድርጉ። እናት የላችሁ፣ እህት የላችሁ። እባካችሁ እባካችሁ ልቀቁኝ።
እባክህ ልቀቀኝ! እባካችሁ ድረሱልኝ! ልሞት ነው። ወንድሜ ምን እያደረክ ነው? ለዚህ ስራ ዋጋን ትከፍላለህ፣ አሳያለሁ።
ወንድሜ ምን እያደረክ ነው? ቆይ ከየት ነው ደግሞ እንደዚህ አይነቱን ባህሪ ያመጣኸው? አንተ እኮ የትኛውም ሰው ቢናገርህ ዝምታ ነበር መልስህ።
እህቴን ያልቻልኩም በጣም ደክሞኛል። መኖር ራሱ እያስጠላኝ ነው።
ወንድሜ ቆይ ለምንድን ነው ነገሮችን ብቻ ነው የምታብሰለስለው? ለእኔ ለምን አትነግረኝም?
እህቴ።
ወይ ወንድሜ፣
እግርሽ ላይ ልተኛ? እማዬ እንደምታደርገኝ ፀጉሬን እያሻሸሽ መተኛት እፈልጋለሁ። በጣም ደክሞኛል።
ያውን በደስታ ነዋ። እንዲያውም እንዲመች እዛ ጋር ተደላድዬ ልቀመጥልህ።
ሁላችሁም እኔ እንድሞትላችሁ ነው አይደል የምትፈልጉት? እኔ ምንም አይነት ዘመድ የለኝም። ስሚ፣ ይሄ የማይረባ ባልሽን ደግሞ ብታስጠነቅቂው ይሻልሻል።
ሴትዮዋ ጨልላለች።
አመሰግናለሁ። በዚህ ሰዓት ፈጣሪ አንቺን ከጎኔ ስላደረገልኝ በጣም አመሰግነዋለሁ።
አሁን አይንህን ጨፍን። አንድ ታሪክ ልንገርህ። የሆነ ሰዓት ላይ ጨንቆኝ ሳለቅስ ገኒ አንድ ታሪክ ነግራኝ ነበረ። በእሷ አንደበት ቢሆን የበለጠ ደስ ይልክ ነበር። ገኒ ታሪክ ነግራ ታውቃለች እንዴ?
አዎ፣ ብዙ ታሪክ ነግራኝ ታውቃለች።
በቃ አሁን ለእኔ ነገረችኝን ልንገርህ። አንተ ደግሞ ሌላ ጊዜ ነገረችን ትነግረኛለህ። የእሷ ታሪኮች ሁሉም አስተማሪዎች ናቸው። በል አሁን አይንህን ጨፍን።
ጨፍኛለሁ።
እሺ። በአንድ ወቅት በአንድ ጫካ ውስጥ የምትኖር እርጉዝ አጋዘን ነበረች። ምጧን መጣ። ቀን ቀኑን መሽቷል። ጫካውን በጥቁር ደመና ተሸፍኗል። በደመናው ምክንያት መብረቅ ከሰማይ ወደቀ። በመብረቁ ምክንያት ጫካው በእሳት ተቃጠለ። በእሳቱም ምክንያት አጋዘኗ ጫካውን ለቃ ወጣች። ውሃ ለመጠጣትና ልጆቿን ለመውለድ ስትል ወደ ወንዝ ወረደች። ውሃውን ለመጠጣት ጎንበስ ስትል ፊቷን ተመለከተች። ፊቷ ላይ ጭንቀት ይታያል። ምክንያቱም ደግሞ ቤቷ ስለተቃጠለባትና ልጆቿ መውለጃዋ ሰዓት ስለደረሰ። ውሃም እየጠጣች እያለ በእግሯ በኩል ባለ ቁጥቋጦ ውስጥ ድምፅ ሰማች። ወደ እግሯም ዞራ አይኗን አቁለጨለጨች። ቁጥቋጦ ውስጥም አንድ አዳኝ ቀስቱን ወደ እሷ ዞሮ ተመለከተች። አጋዘኗን በጣም ደነገጠች። አዳኙን ካየችው በኋላ የበለጠ ፈራች። ከዛ አጋዘኗም ፈትለክ ብላ ማምለጥ እንዳለባት አሰበች። ወደ ቀኝ ዞር ስትል ቁጥቋጦ ውስጥ ያደፈጠ አንበሳ አየች። በግራ በኩል አዳኙን ሰውዬ፣ በስተቀኝም ያን የሚያስፈራ አንበሳ፣ በሶስተኛው አቅጣጫ በእሳት የተቀጣጠለውን ጫካ፣ በአራተኛው አቅጣጫ ደግሞ ትልቁን ወንዝ ተመለከተች። በሱ ወንዝ ደግሞ መሻገር አትችልም። ምክንያቱም ወንዙ በጣም ትልቅና በአዞች የተሞላ ነው። የሞት ጥላ በዙሪያዋ ነው ያለው። በየትኛውም በኩል ማምለጫ የላትም። ሕይወቷን ለማትረፍ ስትል በደንብ አሰበች። ግን ደግሞ ምንም አይነት አማራጭ የላትም። ለራሷ እንዲህ ብላ ነገረችው። መሞቴ ስለማይቀር ከዚህ በኋላ ለምንድን ነው መፍራት የሚያስፈልገኝ? ለምንድን ነው በክብር የማልሞተው? አለች። በዛም ሰዓት መልካም ነገር ሊገጥማት እንደሚችል አሰበች። በምትጠጣው ውሃ ውስጥ ስትመለከት አዳኙ አሁንም ቀስቱን እንደደቀነባት ነው። የደቀነባትን ቀስት ሊለቀው ሲል ከሰማይ ኃይለኛ መብረቅ ተሰማ። አዳኙ እጁ ተንቀጥቅጦ ቀስቱን ለቀቀው። በዚህም ጊዜ ቀስቱ አጋዘኑን አንስቶ አንበሳውን ይወገዋል። አንበሳውም ይጎዳል። የአንበሳውም ዓይን ቀጥታ አዳኙ ላይ አረፈ። ወደ አዳኙም እየሮጠ ሄደ። በዚህ ሰዓት አዳኙም ሕይወቱን ለማትረፍ ሩጫውን ተያያዘው። አንበሳውም ተከተለው። ከዛ መብረቅ የቀላቀለው ዝናብ መዝነብ ጀመረ። አጋዘኗም ውሃዋን ከጠጣች በኋላ አንገቷን ቀና አደረገች። አንበሳውም አዳኙም የሉም። ሲቃጠል የነበረውም ጫካ በዝናቡ ምክንያት ጠፋ። አጋዘኗም ጊዜ ሳታጠፋ ምቹ ቦታ ፈልጋ ልጆቿን ወለደች። ገኒ የነገረችኝ ታሪክ ይህን ይመስላል። አንተ በታሰርክ ጊዜ የቤዛን እርግዝና ስሰማ፣ ከዛ ደግሞ ቤታችን ሲወረስ፣ ሁሉንም ነገራችንን ስናጣ ይህን ታሪክ ለራሴ ደጋግሜ ነግረው ነበር። ምንም ያህል ችግር በዙሪያዬ ቢከበኝ በፈጣሪ ኃይል አልፈዋለሁ ብዬ እንዳምን አደረገኝ። እናም ወንድሜ አንተም አሁን ላይ ልትናገረው የማትፈልገው ከባድ ሁኔታ ውስጥ እንዳለ ካውቃለሁ። ግን ደግሞ ሁሉም ያልፋል። አይ ወንድሜ፣ አንተ እንቅልፋ፣ ይህ ሁላ ነገር በከንቱ ነው የለፈለፍኩት።
እኔ አላምንም። ልጁ የተናገረው እውነቱን ነው። አይ ይሄ ሊሆን አይችልም። ደግሞ እኮ እቃው እንዳለ ነው። ቆይ ሰውየው እንዳለው ናታን ተቀይሮ ይሆን? አይ እሱ እኔን ሊረሳኝና ህይወቱን ሊቀጥል አይችልም። ግን ረስቶኝ ቢሆንስ? ደግሞ እስከዚህ በኋላ ለእሱ እኔ ምን አደርግለታለሁ? እንደ እኔ የረከሰች ሴት ማን ይፈልጋታል?
እንዴ ሴትዮዋን ቆይ ምን ብላት ነው እንደዚህ የተንጨረጨረችው?
እሱ ተኝቷል፣ ዝም በይ።
እንዴ ምን ሆኖ ነው በዚህን ሰዓት የተኛው? መተኛት ከፈለገ ውስጥ ገብቶ አይተኛም እንዴ?
ወንድሜ ደህና አይደለም። ሰሞኑን እንቅልፍ እየተኛም አይደለም። አሁንም በስንት ትግል ነው እንቅልፍ የወሰደው።
እባክህ እየለመንኩ እባክህ እሷ አትዋት። ይኸው እኔ እንደፈለግክ አድርግ፣ እሷን ግን ልቀቃት።
እባክህ እባክህ እየለመንኩ ነው። እሺ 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 በቃ እሷን ግን ተዋት፣ በቃ እሷን ተዋት። የጠየከኝን ሁሉ አደረኩልህ አይደል? በቃ ልቀቃት፣ ልቀቃት! አንተ ውሻ እገልሃለሁ።
ወንድሜ እባክህ ተረጋጋ። ተመልከት፣ እዚህ እኔና ቤዛ አለን። ሁሉም ነገር ቅዠት ነው። እሺ
እሺ፣ በቃ ተረጋጊ አንቺ። እንዳልሽው ሁሉም ነገር ቅዠት ነበር።
ይሄማ ቅዠት አይደለም ናታን፣ ሰሞኑን በጣም እየተቀየርክ ነው። ከኔ ተደብቀህ ስልክ ታወራለህ፣ ሳናግርህ ደግሞ ጥለኸኝ ትወጣለህ። ቆይ ይህቺ ሴት ማን ናት? ከኔ ጋር መተኛት የማትፈልገው በህይወት ሌላ ሴት ስላለች ነው? ኤፍራታን ደብቀሃታላ ሌላ ቦታ? ንገረኝ። ኤፍራታን ደብቀህ አስቀምጠህ በእኔ ላይ እየማገጥክብኝ ነው?
ቤት ቆይ ምን እያልሽ ነው? እሱ አሁን ጭንቀት ላይ ነው ያለው። በቃ ሁሉም ነገር ቅዠት ነበር አለሽ አይደል እንዴ? አለቀ።
ይሄ የባልና ሚስት ጉዳይ ነው። ጣልቃ አትግቢ። አየሽው አይደለ? እያናገርኩት እንኳን መልስ ሳይሰጠኝ ሲሄድ፣ ቆይ እኔን ማን ነው የሚረዳኝ?
ምናልባት ያፌት ይረዳሽ ይሆናል። እሱ ጋር ደውይለት።
ምንድን ነው ያለችኝ? ፈጣሪ ሆይ ብቻ ስለ ያፌት ሁሉን ነገር አውቃ እንዳይሆን ሰሞኑን የራቀችኝ።
አለቃ፣ ናታን እኔና ጌችን ግን ማየቱ ተገቢ ነው። ምናልባት ያለንበትን ቦታ ተከታትሎ ቢደርስበት።
ተጠንቀቋ፣ አትዝረክረኩ። ደግሞ እኔ ራሴን ለእናንተ አሳይቻችሁ የለ? በዛ ላይ ባላምናችሁ የናታንን ኪስ ለእናንተ አሳልፌ አልሰጥም ነበር።
አለቃ፣ ናታን ምን እንዳደረገ ማወቅ እንችላለን?
እስከ ዛሬ ሴቶችን ጥናት አድርጎ ከመምጣት ውጪ እንደዚህ ሙሉ ቤተሰቡን የሚመለከት ጉዳይ ውስጥ ገብተን አናውቅም ነበር።
ትሰሙኛላችሁ? በማያገባችሁ ጉዳይ ድጋሚ እንዳትገቡ። አብሬያችሁ ስቀመጥ ጓደኛችሁ መሰልኳችሁ እንዴ? አርፋችሁ ስራችሁን ስሩ። አሁን አስቀምጥ ያልኩ ምግብ ቤት አለ።
የአንተ መኪና ውስጥ አድርጌዋለሁ። አለቃ፣ ልጅቷ እስከ መቼ ነው ከአንተ ጋር የምትቆየው? ለምንስ ነው አንተ ቤት የምትቆየው? የተለየ እቅድ አለህ?
ታሪኩ፣
በጣም ይቅርታ አለቃ፣ አሁን በማይመለከተኝ ጉዳይ ገባው መሰለኝ።
ሰሙኛላችሁ? ስልክ ደውዬ እስክነግራችሁ ድረስ የምትጨርሱት ስራ ስላለ ከዚህ አካባቢ እንዳትሄዱ።
ምናልባት ከናታን ጋር የተጣለው በልጅቷ ምክንያት ይሁን እንዴ?
እኔ እንጃ ብቻ ዋናው እኛ ስራችን መስራታችን ነው።
ሁሉም በር ተዘግቷል። ምንድን ነው የማደርገው? እርግጠኛ ነኝ አንድ ቁልፍ አይጠፋም።
አይ እኔ በቃኝ፣ አልበላም።
ለምን አትበላም? አንተ የምትወደውን ራት ነው የሰራሁት። እኔ እኮ ቤዛ ስለምትወድ አንተም የምትወደው መስሎኝ ነው የሰራሁት። ሚስጥረኛ ናፈቀኝ። አውቃለሁ አንተ እኔን ከነመፈጠሬ ረስተኸኛል። ቆይ ምን እያደረግኩ ነው? አሁን እኔ በዛት ቁጭ ብዬ የማለቅስበት ሰዓት አይደለም። ውጭ ወጥቼ ማን እንደሆነ ይህን ቤት የገዛው ማወቅ አለብኝ። ከዛች ሰይጣን ሴትዮ ጋር አብሮ ማን እንደሚሰራ ማወቅ አለብኝ።
አይ አይሆንም። ይሄ ልክ አይደለም። ተመሳስሎብኝ ነው። እንደዛ አይነት ቁልፍ ሌላም ቦታ ሊኖር ይችላል። አዎ ሌላ ቦታ ሊኖር ይችላል። ደግሞም ይኖራል።
እና የአባዬ ስልክ ከተገኘ ገዳይ አለመሆኔ ይረጋገጣል አለ።
አዎ ሳስበው ናታን እውነቱን ነው። አይተሻል፣ ቤቱን ሙሉ ለሙሉ ስንፈትሸው ነበር። እኛም ሆንን ፖሊሶቹ ግን አንድም ስልክ አላገኘንም።
አይዞ አባዬ፣ ይሄም ያልፋል።
እውነትሽን ነው ልጅ፣ ያልፋል። ግን እስከሚያልፍ ትንሽ ያልፈናል።
እባክህ አባዬ ለምትሰራው ነገር ጥንቃቄ አድርግ።
ይቅርታ ስላደረግሽልኝ አመሰግናለሁ የኔ ልጅ።
አይዞሽ አባዬ፣ ሁላችንም አብረን እንሆናለን። ይህንን ቀን አብረን እናልፋለን። እሺ?
አባዬ አባዬ፣ እኔን ያገተኝ ሰው ያንተ ገዳይ ነው። ሴትነቴን ያረከሰው ሰው ያንተ ገዳይ ነው። አባዬ አባዬ፣ አንተን ውድ አባቴን አሳጥቶኛል። አባዬ አባዬ፣ ያንተ ገዳይ ነው እንደዚህ ያደረገኝ፣ ህይወቴን ያመሰቃቀለው አባዬ።
እንዴ? አይ አይሆንም። ቤት ልታመልጥ አትችልም። ሁሉም በሮች ቁልፍ ናቸው። የጀርባው በር ሻተር ቢሆንም ግን የግቢው በር ቁልፍ ነው። ልታመልጥ አትችልም።
አቤት አለቃ።
ጉድ ሆነናል። ኤፍራታ ጠፍታለች። አሁን ሁላችንም ትልቅ አደጋ ውስጥ ነን።
ጠፋች? ከዛ ቤት እንኳን ብትወጣ ከዛ ሰፈር እንዴት ማምለጥ አትችልም። ብዙ ጠባቂዎች አሉ እዛ ሰፈር።
ማን ጠፍቶ ነው?
ትሰማኛለህ? አሁኑኑ ሁሉም ልጆች ተሰማርተው እንዲፈልጓት አድርግ። ካልሆነ ግን ሁሉም ነገር እዚህ ጋር ያበቃል።
እሺ አለቃ፣ እንዳልከው እናደርጋለን።
ርቃ ሳትሄድ ፍጠኑ። ነግሬሃለሁ። እቤቷ ደርሳ ከአንድ ሰው ጋር ብትገናኝ ሁላችሁንም ነው ማጠፋችሁ። እውነቴን ነው። አልለቃችሁም።
ከመጀመሪያውም ቀልብ ያልወዳትም ነበር። እቼ የማትረባ ትልቅ ዋጋ ታስከፍለን ነው።
ቆይ ማን ነው የጠፋው?
ኤፍራታ አመለጠች።
እንዴት ሆኖ? ከዛ ቤት መውጣት ከባድ ነው። ከዛ ቤት ብትወጣ እንኳን እነዛን ጠባቂዎች ልታመልጥ አትችልም።
በል ንፍጠን፣ ልጅቷን ከሁሉም ቀድመን ልናገኛት ይገባል።
Hello ሉሊት፣
ይሄ የማይረባ ሁሉን ነገር ነው ያሳጣኝ። ጭራሽ እሱ ሰው ሆኖ እኔን ያንቀኛል። ይሄ ምን አይነት ንቀት ነው? እኔ እንዲሞት እፈልጋለሁ።
ቀስ በይ፣ ሳትንጣጪ የምታወሪ ከሆነ አውሪ።
ካለበለዚያ ግን ስልኩ ሊዘጋው ነው።
ይኸውልህ ከዚህ በፊት ቤዛን ያስፈረምኩበት ወረቀት አለ አይደለ? የድርጅቱ ድርሻ።
እሱን አውቀዋለሁ። አሁን ወደ ጉዳይሽ በፍጥነት ግቢ።
እንዴ ምንድን ነው? አንዴ ቀስ አንዴ ፍጠኝ። ምንድን ነው የምታወዛግበኝ?
አንቺ ሴትዮ፣ አሁን ከእሱ በላይ የሚያሳስበን ትልቅ ችግር ተፈጥሯል። ስለዚህ በፍጥነት ወደ ጉዳይሽ የምትገቢ ከሆነ ግቢ።
ናታን ወረቀቴን ሰረቀኝ። በንዴት ደግሞ ክፍሉ ስገባ እንደዚህ አንቆኝ የሚደርስልኝ ሰው የለም። ጋላይ ደርሼ ነው የተመለስኩት። እንዴ ከሞት ነው የተረፍኩት። ፈጣሪ ነው ያተረፈኝ።
እኔ ደግሞ ደስ የሚል ዜና ልጨምርልሽ። ኤፍራታ ጠፍታለች።
ቆይ ለምን? ማነው እዛ እንድትወጣ የረዳት?
ይኸውልሽ አሁን የሚያሳስበን ማን ረዳት የሚለው ሳይሆን የት ልናገኛት እንችላለን የሚለው ነው። ከዚህ ወጥታ ወደ ቤት የምትመጣ ከሆነ ከፖሊስ ጋር ነው የምትመጣው። ስለዚህ በፍጥነት መፍትሄ መፈለግ ይኖርብሻል።
ከኖርኩም አንቺን ለመበቀል ነው የሚሆነው። እንዳስለቀስሽኝ በጥፊ እንዳመታሽኝ የእያንዳንዷን ሴት እንባ ነው ደም እንባዬን ማስተፋሽ። ይልቁንስ አንቺ ከዚህ እንዳልወጣ ብትጸልይ ይሻልሻል።
በቃ ሁሉ ነገር አብቅቷል። እቺ ልጅ ትገለኛለች፣ በቁምሽ ነው ማቃጥለው ብለኛለች። ስማ እንደምንም ብላችሁ ልታገኟት ይገባል። ካልሆነ ግን ላንተም ጥሩ አይሆንልህም። ሰማኸኝ?
ምን እያስፈራራሽ ነው? ስሚ ሉሊት፣ ከኔ ጋር ባትሳፈጭ ይሻላል። ከዚህ በኋላ ምንም አይነት መልስ አልፈልግም። አይ ምትይ ከሆነ ደግሞ ይሄን ድንክ አንገትሽን ቆርጬ ለጅብ ነው የምሰጥልሽ።
በየትኛውም በኩል መሞት አይቀርም። በዚህ ኤፍራታ፣ በዚህ ደግሞ ያ ሰው እያሉ መፍትሄ መፈለግ ይኖርብኛል። ወይ ሉሊት ቅርጫ አልቶኝ ነው።
ያምራል።
እሺ ቤዚ፣ አንድ ጥያቄ ልጠይቅሽማ። ኤፍራታ ሰሞኑን ደውላልሽ ታውቃለች እንዴ?
ማ ኤፍራታ ለእኔ ልትደውል? አረ መቼም አታደርገውም። ከፈለግሽ ደግሞ ለምን ገኒን አትጠይቂያትም? ለእሷ የሆነ ጊዜ ላይ ደህና እንደሆነች ምናምን ነግራታለች።
ገኒ የት እንዳለች የሚያውቅ ሰው አለ እንዴ?
በጀርባ በኩል መሰለችኝ ሉሊት።
አሁን ለሚያት እንደው ለሰው ሀሳቢ አትመስልም።
ምናልባት ከሆነ ተጨንቃላት ሊሆን ይችላል፣ ወይም ደግሞ ከሷ የምትፈልገው ነገር ሊኖር ይችላል።
ማ ሉሊት ለሰው አስባ? አረ በእናትሽ እዚህ አታስቂኝ። በይ አሁን እኔ
ገነት፣ ኤፍራታ ትናንትና ወይ ዛሬ ደውላልሽ ነበር እንዴ?
አልደወለችም። ምን ነው የሰማሽው ነገር አለ እንዴ? ምን ሆናለች? ለምን ጠየቅሽኝ?
አንቺም ጋር አልደወለችም ማለት ነው እንዴ? ወይኔ ሉሊት።
እንዴ ቆይ የሰማሽው ነገር አለ? ምን ሆናለች ኤፍራታ? ንገሪኝ እንጂ።
እኔ ምንም ነገር አልሰማሁም እንዴ። በቃ ከዚህ በፊት ደውላልሽ ስለነበረ ከደወለችልሽ ምናልባት ብዬ ነው የጠየቁሽ። ደግሞ ለሆነ ነገር ፈልጊያት ነው። ከደወለችልሽ ደግሞ ንገሪኝ።
ኧረ ጤና ያርግልሽ። በቃ
ትልቁ ችግር ያለው ስገባ አይታኝ ከሆነ ነው። ለነገሩ ለምንም ነገር መጨነቅ አይጠበቅብኝም። ከዚህ ጉዳይ የምወጣበት አንድ መፍትሄማ አላጣም።